Just hours before he secretly fled to Moscow, the former Syrian president.
የሶሪያ ሕዝብ ኬሚካል እየተነሰነሰበት በአሰቃቂ ሁኔታ ማለቁን ዓለም በቪዲዮ አይቷል።
وحمايته واجب بغض النظر عن نوع وحجم التحدي.
ኬሚካሉ ከየት መጣ? የሶሪያ ሕዝብ ለዚህ እልቂት የሚዳረገውስ ለምንድን ነው የሚለው ጉዳይ ከባድ ዓለም አቀፍ የፖለቲካ ሴራ ይዞ ቀጥሏል።
استغل هذه الزيارة.
A statement purporting to be the first
የበሻር አልአሳድ እንደነ ጋዳፊ ተዋርዶ ያለመውደቅ ትልቁ ሚስጥር ይህ ነው። ከአሳዳጅነት ወደ ስደተኝነት የተቀየሩት በሻር። የሶሪያ የቀድሞ ፕሬዝደንት በሻር አልአሳድ ከ13 ዓመት በፊት የተከፈተባቸው ጦርነት እዚያው ያስቀምጣቸዋል ተብሎ የሚታሰብ አልነበረም። እንደ ሐለብ ያሉትን ትልልቅ ከተሞች የተቆጣጠሩት አማጽያን ደማስቆ ለመግባት ምን ይከለክላቸዋል የሚል ጥያቄ ሁሉ ተነስቷል። ለአጋሮቻቸው ምስጋና ይግባና ችግሩን ተቋቁመው ከቅርብ ቀናት ዘልቀዋል። 13 ዓመት የገነገነው ውጥረት በ12 ቀናት ዘመቻ መጠናቀቁ ግን ያስደንቃል። እንደ በረሃ አንበጣ ሀገሪቱን በአንድ ጊዜ ያጥለቀለቁት ታጣቂዎች በሻርን አሰድደዋቸዋል።
استغل هذه الزيارة.
A statement purporting to be the first by Syria's ousted President Bashar al-Assad.
እሳቸው ሰሞኑን ዝምታቸውን በሰበሩበት የማህበራዊ ትስስር ገጽ መልእክት ሶሪያን ለቀው የመውጣት ሐሳብ እንዳልነበረባቸው አሳውቀዋል። ለሀገራቸው እየተፋለሙ ለመዋደቅ የያዙትን አቋም ያከሸፉባቸው ሩሲያውያን እንደሆኑም ጠቁመዋል። በፌስቡክ ገጻቸው ያሰፈሩት ጽሑፍ ከሀገር እንዲወጡ ምክንያት የሆነው ሩሲያውያን ያሉበት የአየር ኃይል ማዘዣ በአማጽያኑ ቁጥጥር ስር መግባቱ እንደሆነ ያመለክታል።
And at no point did he consider stepping down, seeking refuge, or did he receive a proposal from an individual party.
በሻር አልአሳድ እሁድ ህዳር 29 2017 በእኛ አቆጣጠር በደማስቆ ቢሮአቸው ተገኝተው የዕለት ስራቸውን ሲከውኑ እንደቆዩ ያነሳሉ። የተለየ ጉዳይም አልነበራቸውም። በመንግስታቸው ጠባቂ ሰራዊት ላይ ጥቃት ቢበረታበትም ስልጣን ለቀው ከሀገር የመሸሽ ሐሳብ ፈጽሞ አልመጣላቸውም። በሌሎችም ይህንን ያድርጉ አልተባሉም። ስለዚህም አሸባሪ ብለው የጠቀሷቸውን አማጽያን ለመከላከል ተዘጋጁ። ይሁንና ሩሲያውያን ያለ ፍላጎታቸው ከሀገር እንዳስወጧቸው ነው የገለጹት። የሩሲያ የውጭ ጉዳይ ሚኒስቴር ከሳምንት በፊት በሰጠው መግለጫ ግን በሻር አልአሳድ ከሀያት አልጠህሪር አሻም ጋር በተደረገ ድርድር ከሀገር መውጣታቸውን አሳውቆ ነበር። ታዲያ በአንድ ጉዳይ ላይ ወዳጃሞች ሁለት አይነት መረጃ የሰጡት ለምንድን ነው? ጸሐፊው በትረ ሙሳ እንደሚያትተው ፖለቲከኛ ውድቀቱን የሚያሳብቅበትን እውነታ ፈጽሞ አይገልጥም። የፖለቲከኛን ያክል ውሸታም አይነልም ከቶም አይገኝም። በሻርም በፌስቡክ የለጠፉት መግለጫ ከዚሁ የፖለቲከኞች ባህሪ የሚነጠል አይደለም። እሳቸውን ያዘለችው አውሮፕላን ወደ ሩሲያ ሞስኮ ስትበር ራሱ ከፍተኛ ጥንቃቄ ተደርጓል። የሆነ ሰዓት ላይ ከራዳር እይታ ስትሰወር ስለመከስከሷና በሻርም ስለመሞታቸው ተወርቶ ነበር። የሩሲያ ሰራዊት ለዓመታት የጠበቃቸውን ፕሬዝዳንት በመጨረሻ ሊያድናቸው ባለመቻሉ ነው ያሸሻቸው። ጥሏቸው መውጣት አለዚያም በዝምታ መመልከት የሚከለክለው አልነበረም። ለምን እንዳተረፋቸው አብዱሰመድ መሐመድ አካፍላችኋለሁ። በሻር አልአሳድ ለ24 ዓመታት ያክል የተወዘቱበትን የሶሪያ መንበረ ስልጣን ለግል ጥቅማቸው ሊያውሉት እንዳልሞከሩ ገልጸዋል። ይልቁንም በሚደግፋቸው የሶሪያ ሕዝብ እምነት የተጣለበትን ሀገራዊ እድገት ለማረጋገጥ መትጋታቸውን የጠቀሱት። ከጦር ሰራዊት ከፍተኛ መኮንን አባት የተወለዱት በሻር ገና ጥርሳቸውን ባልነቀሉበት የለጋነት ዕድሜ ነው ቤተ መንግሥት የገቡት። አባታቸው ሐፌዝ አልአሳድ ለ30 ዓመታት ገደማ ሶሪያን አስተዳድረዋል። ሐፌዝ ሲሞቱ ገዢው ፓርቲ በአዝ በአንድ ድምፅ ነው ተተኪ አድርጎ ያቀረባቸው። ዕድሜያቸው 36 ስለነበር የስልጣኑን መንገድ ለማደላደል ሕገ መንግሥት ተሻሽሎላቸዋል። ለንደን ላይ በተማሩት የአይን ሐኪምነት ያልቀጠሉትም ታላቅ ወንድማቸው ሞቶ ሐፌዝ ሌላ ወራሽ ስላስፈለጋቸው ነው። ዞሮ ዞሮ በሞላ ቤት ውስጥ አድገው የሞላ መንበር ነው የተረከቡት። ከ50 ዓመታት በላይ ያችን ታላቅ አገር በብረት ጡጫ የሚመራ ቤተሰብ ለግል ጥቅሙ እንዳልተሯሯጠ ቢምል ቢገዘት የሚያምነው አይኖርም። በሻር አልአሳድ ከ13 ዓመት በፊት የተከፈተባቸውን ጦርነት የመከቱት በደጋፊዎቻቸው መስዋዕትነት ነው። በተለይ የአለዊ ማህበረሰብ አልተለያቸውም። እሳቸውም ደግሞ አለዊዎቹን በስልጣን ከፍ ከፍ አድርገው አንቀባረዋቸዋል። በመጨረሻ ሰዓት ግን ደጋፊዎቻቸውን በትነው ቤተሰባቸውን ብቻ አቅፈው ከሀገር ሸሹ። ይህ ክህደት ይመስላል። የሽሽቱ ምስጢራዊነትም ያስደነግጣል። በእርግጥ 2 ሳምንት ባልሞላ ጊዜ ከሰሜን ሶሪያ የተንደረደሩት የሐያት አልጣህሪር አሻም ታጣቂዎች እንደ ዩክሬኑ ቮሎዲሚር ዜሌንስኪ ጺሙን መጠቅጠቅና መልበስ በሚመርጠው አልጎላኒ እየተመሩ ርዕሰ ከተማ ደማስቆ አፍንጫ ስር ሲደርሱ በሻር ጨርቄን ማቄን የሚሉበት ጊዜ አግኝተዋል ብሎ ለማሰብ ይከብዳል። የሶሪያን ሰራዊት አራተኛ ብረት ለበስ ክፍለ ጦር የሚመሩት ሜጀር ጀነራል ማሄር አልአሳድ እንኳ ከታላቅ ወንድማቸው ጋር ተደምረው አላመለጡም። ቅድሚያ ወደ ኢራቅ ነው የኮበለሉት። ቀጥሎ ወንድማቸው ወደ ተጠለሉባት ሩሲያ መሻገራቸው ተነግሯል። በሻር አልአሳድ ቅዳሜ ከእኩለ ሌሊት በኋላ በሩሲያ ሰራሿ ኢሊዩሽን 76 አውሮፕላን ተሳፍረው ከርዕሰ ከተማ ደማስቆ መነሳታቸው ተሰምቷል። የበረራ አቅጣጫዋ የበሻር ዘመዶችና ደጋፊዎች ወደሚበዙባት ታርቱስ ነበር። ብዙም ሳይቆይ ግን ወደ ምስራቅ ፊቷን አዙራ በ1625 ጫማ ከፍታ በረራዋን ቀጠለች። የሆምስን ሰማይ ካለፈች በኋላ በ495 ሜትር ከፍታ እየበረረች ነበር። የአውሮፕላኗ ከፍታ እንዲያሽቆለቁል የተደረገው ምናልባትም የቴክኒክ ችግር ስለገጠማት እንደሆነ ተገምቷል። ነገር ግን መሬት ላይ ከሚገኙ የበረራ ተቆጣጣሪዎች ጋር መረጃ የምትለዋወጥበት መሳሪያም ጠፍቷል። ብዙዎች ተከስክሳ እንደሚሆን ገምተዋል። ነገር ግን የውስጡም የውጭውም ኃይል የሶሪያን ሰማይ በሚያስስበት በዛ ወቅት ሳይታዩ አለዚያም ሳይለዩ ማምለጥ የመጨረሻው አማራጭ ነበር። የሩሲያ መንግስት የአልአሳድ አስተዳደር የዘመናት ወዳጅ ሆኖ ቆይቷል። ሶሪያ ውስጥ ማዘዣ ገንብቶም አማጽያንን ወግቷል። የበሻርን የስልጣን ዘመን ካረዘሙለት ደጋፊዎች መካከል ግንባር ቀደሙ ነው። በሻር ጊዜ ሲከዳቸው ደግሞ ቢያንስ ነፍሳቸውን አድኖላቸዋል። እንደ ሊቢያው ሙአማር ጋዳፊ ተሰቃይተው ወይም እንደ ኢራቁ ሳዳም ሁሴን ተዋርደው እንዲገደሉ አልፈቀደም። የዚህ ምክንያቱ እንደ መንግስት በዓለም አቀፍ መድረክ ደካማ መስሎ መታየት ስላልፈለገ ነው። ለዘመናት የቆመላቸው ሰው በአማጽያኑ እጅ ቢወድቁ ገጽታው ሊጠለሽ ይችል እንደነበር ተንታኞች ይናገራሉ። ከ2011 እስከ 2013 የሶሪያን አማጽያን ለማስታጠቅ ሳዑዲ አረቢያ ከ4 ቢሊዮን ዶላር በላይ ከስክሳለች። ኳታር ደግሞ ከ3 ቢሊዮን ዶላር ያላነሰ አፍሳለች። ምናልባትም ገለልተኛ ከነበሩት ከኦማኖች በስተቀር መላ የአረብ ሀገራት የፕሬዝደንት በሻር አልአሳድን መንግስት ከሶሪያ ለማስወገድ ተግተዋል። ቱርክም ብትሆን የበሻርን መንግስት ላለማየት ወስና ነበር። አውሮፓና አሜሪካም መንግስቱ ሲንኮታኮት ለማየት ተንሰፈሰፉ። ዓለም ተባብሮ ዓይንህ ላፈር ያላቸው የሶሪያው መሪ ግን በጣት የሚቆጠሩ ቢሆኑም ቁልፍ አጋር አላጡም። በ2011 በቱኒዚያ የፈነዳው የአረብ ጸደይ አብዮት አይነኬ የሀገራት መሪዎችን አንድ በአንድ ገንድሷል። የቱኒዚያው ቤን አሊ፣ የሊቢያው ኮሎኔል ሙአምር ጋዳፊና የግብፁ ሆስኒ ሙባረክ በአብዮቱ ጎርፍ የተጠራረጉ ናቸው። አብዮቱ እየገሰገሰ ሶሪያ ደረሰ። የሶሪያ አብዮተኞች በየመን፣ በግብፅ፣ በሊቢያም ሆነ በቱኒዚያ እንደተነሱት ቡድኖች ጠንካራ ነበሩ። በአረብ ሀገራት፣ በቱርክና በምዕራባውያን ተረድተዋል። አልአሳድ ዓለም ቢጠምባቸውም ኢራንና ሩሲያን የመሳሰሉ ቁልፍ አጋር አገኙ። ኢራን ብዙ ቢሊዮን ዶላር አንቆረቆረችላቸው። በጊዜው 9 ቢሊዮን ዶላር ታወጣ ነበር ይባላል። በ2015 ሟቹ የኢራን አብዮታዊ ዘብ አዛዥ ጄኔራል ቃሲም ሱሊማኒ አንድ ዕቅድ ይዘው ሞስኮ ደረሱ። ለፕሬዝደንት ቭላዲሚር ፑቲን ያቀረቡት ይህ ዕቅድ የበሻር አልአሳድን መንግስት ማንኛውም መስዋዕትነት ተከፍሎ በህልውናው እንዲቆይ ማድረግ ነው። ፑቲን ሳያቅማሙ ተቀበሉት። ሩሲያ በሶሪያ አማጽያን ላይ የአየር ድብደባዋን በከፍተኛ ሁኔታ አጠናከረች፣ ጦርም አሰፈረች። ኢራን በበኩሏ የምርጡን አብዮታዊ ዘብ ጦር ወደ ሶሪያ አስገባች። ሊባኖስ ውስጥ ኢራን በቀጥታ የምታዘው ከ22,000 በላይ መደበኛ ተዋጊ ያፈራው ሂዝቢ አላህም ጦር ላከ። ከዚያ ወዲህ የሶሪያ መንግስት ከሚፈነጩበት ምዕራባውያን፣ ቱርክና በአረቦች እየተደገፉ እንደ አሸን ከፈሉ አማጽያን ጋር ለብቻው መዋጋቱ ቀረለት።
እነ ቱርክ፣ አሜሪካ፣ ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራት የአልአሳድን ኃይል ለማዳከም ሞክረዋል። አሸባሪዎችን ለመከላከል ነው እያሉ በሚሳኤልና በአየር የሶሪያን መንግስት ሰራዊት ከመደብደብ ጎን ለጎን በቀጥታ ልዩ ኃይልም አስገብተዋል። ኢራንና ሩሲያን ደጀን ያደረገው የሶሪያ ጦር ታጣቂዎቹንና አሸባሪዎቹን አንድ በአንድ እየደመሰሰ አገሪቱን መልሶ ተቆጣጠረ። የበሻር አልአሳድ እንደ ጋዳፊ ተዋርዶ ያለመውደቅ ትልቁ ሚስጥር ይህ ነው። የዛሬ 5 ዓመት አሜሪካና አጋሮቿ የአየርና ሚሳኤል ጥቃታቸውን በከፍተኛ ሁኔታ አጠናክረው ነበር። አሜሪካ 2000 ሰራዊትም ወደ ሶሪያ አስገብታለች። መዲናይቱ ደማስቆ አቅራቢያ በምትገኘዋ ዶማ ከተማ የኬሚካል ጦር መሳሪያ ጥቃት ተፈጸመ መባሉ ምዕራባውያኑን በእጅጉ ቱግ አድርጓቸው ነበር። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ኢራንና ሩሲያን እንዲህ ካለው አውሬ መሪ ጋር እንዴት ትተባበራላችሁ ሲሉ ወቅሰዋል። የልጅ ልጅ ያፈራሁ አያት ነኝና አልአሳድ ሕፃናትን በመርዝ ሲጨርስ ዝም ብዬ አላይም በማለት ከፍተኛ የቦምብና የሚሳኤል ናዳ ነው በአልአሳድ መንግስት ጦር ላይ ያዘነቡት። የሶሪያ መንግስት ይህንንም ውጦና ተቋቁሞ ማለፉ ያስገርማል። በአሜሪካ የሩሲያ ኤምባሲ ጭምር የዶማውን የኬሚካል ጥቃት ቀድሞ የተቀነባበረና በቅጡ ዝግጅት የተደረገበት እንደሆነ ነው የገለጸው። ምዕራባውያኑ ግን የበሻር አልአሳድ መንግስት እንደፈጸመው ደመደሙ። በዚህም የተነሳ እንደ ኔዘርላንድስ ያሉ ዝምተኛ የአውሮፓ ሀገራትም ከአሜሪካ፣ ፈረንሳይና ብሪታንያ ጋር አብረው ሶሪያን በአየር ደብድበዋል። ያን ጊዜ ከአንድ የኔዘርላንድስ ብዙሃን መገናኛ ጋር ቆይታ ያደረጉት ፕሬዝዳንት በሻር አልአሳድ አስገራሚ ንግግር አደረጉ።
It wasn't attacked because of what happened in Khan Sheikhoun.
ጠንካራዋን ጎረቤት ቱርክን አኩርፈህ፣ ከሀብታም የአረብ መንግስታት ጋር ተጣልተህና ምዕራባውያኑ ጠምደውህ በአሸባሪዎች ላይ የከፈትከውን ውጊያ ሕዝብ ካልደገፈልህ ለ5 ዓመታት መቆየት እንዴት ይቻላል? የሕዝብ ድጋፍ የሌለው መንግስት በዚህ ሁኔታ ለአንድም ቀን መቆየት ይቸገራል። ምዕራባውያኑ አይሲስንም ሆነ ሽብርን እንዋጋለን የሚሉት አጠገባቸው ቦምብ ስላፈነዱባቸው ነው። ምዕራባውያኑ እሴቶቻቸውን ነዳጅ ባመጣው ዶላር ለውጠዋል። ጽንፈኛ አሸባሪዎች የሚፈለፈሉባቸውን የመካከለኛው ምስራቅ ሀገራት ደግፈው ይቆማሉ። ሀብታም የአረብ መንግስታትን ለማስደሰት ሲሉ እንደ ሶሪያ ያሉ ምስኪን ሀገራትን ያጠቃሉ። የተባበሩት መንግስታትም ሆነ የአውሮፓ ህብረት ለአሜሪካ የሚያሸረግዱ ማህበራት ናቸው። የአረብ ሀገራትን ስደተኞች እንቀበላለን እያሉ ምዕራባውያኑ ቢመጻደቁም እውነታው ግን ከማህበረሰቡ ጋር ቀላቅለውና እድል ሰጥተው አለማኖራቸው ነው። አያሌ የአረብ ስደተኞች በምዕራባውያን ሀገራት ጭርንቆስ መንደር ውስጥ በተስፋ ቢስ ሕይወት ይዳክራሉ። እነዚህ ስደተኞች በአሸባሪዎች ተመልምለው መልሰው በምዕራባውያን ሀገራት ላይ ጥቃት ይፈጽማሉ። ያን ጊዜ ደግሞ እንደ ሶሪያ ያሉ ምስኪን ሀገራት በጸረ ሽብር ዘመቻ ስም የጦር አውድማ ይደረጋሉ። 5 ዓመታት በዚህ ሁኔታ አሳልፈናል። የሶሪያ ሕዝብ እስከ ደገፈኝ ደግሞ አሜሪካም ሆነች ሌላው ፈለገ አልፈለገ የሚነቀንቀኝ አይኖርም። ምዕራባውያኑና አጋሮቻቸው ይህ ቀውስ እንዲቆም ካሰቡ አሸባሪዎች በሶሪያ እንዳይፈለፈሉ ማገዝ አለባቸው። ያኔ የሶሪያ ችግር ከአንድም ዓመት ባጠረ ጊዜ ይቋጫል።
The only thing were allegations and propaganda and then strike.
በ2011 የጀመረው የሶሪያ ቀውስ ከ15 ሚሊዮን የሚበልጥ ሕዝብን ያፈናቀለና እህል ውሃ የነጠቀ ነው። ከ500 ሺህ ያላነሱ ሰዎችን ሕይወት ቀጥፏል። ይህን ችግር ለማስቆም የተደረገው ጥረት በቂ ባለመሆኑ ነው ሶሪያውያን ለበርካታ ዓመታት በሰቆቃ የኖሩት። ወርልድ ቪዥን የተባለው ግብረሰናይ ድርጅት እንደገመተው ሶሪያ በጦርነቱ በ6 ዓመታት ውስጥ ብቻ ከ280 ቢሊዮን ዶላር በላይ ከስራለች። የዓለም ባንክ ደግሞ የሶሪያን ስደተኞች የሚያስተናግዱት ዮርዳኖስ፣ ቱርክ፣ ኢራቅና ግብጽ 35 ቢሊዮን ዶላር ማውጣታቸውን አስታውቋል። አሜሪካ አሸባሪ የምትላቸውን የሶሪያ ቡድኖች ለመደብደብ በ9 ዓመታት ውስጥ በየዕለቱ 12 ሚሊዮን ዶላር የሚያወጣ ቦምብና ሚሳኤል አፈንድታለች። አሜሪካን ተከትለው ሶሪያን የሚደበደቡት ብሪታንያ፣ ካናዳ፣ አውስትራሊያ፣ የአውሮፓ ህብረት አባል ሀገራትና የአረብ መንግስታት የሚያወጡት ገንዘብም ከዚህ ብዙ እንደሚበልጥ ይገመታል። ሩሲያም የአሳድን ተቃዋሚዎች ለማደባየት በየቀኑ የ3 ቢሊዮን ዶላር ቦምብ አዝነባለች። ውድ የሳሎን ቲዩብ ቤተሰቦች፣ ይህ አሃዝ በጦርነቱ ስድስተኛ ዓመት ላይ የተሰላ መሆኑን ልብ በሉትማ። የሶሪያ ቀውስ ዛሬ 13 ዓመት ሞልቶታል። ምዕራባውያኑ ሩሲያና ኢራን የነቃ ተሳትፎ ላደረጉበት ጦርነት የዋለው ወደ ቢሊዮኖች ዶላር የሚጠጋ ገንዘብ ለሶሪያ ልማት ቢፈስ ኖሮ ምን አይነት ተአምር ሊፈጥር እንደሚችል ገምቱ። የዓለማችንን ፍርደ ገምድልነት ታዝቦ ለማለፍ ሶሪያ ትልቅ ማሳያ ናት። ሶሪያውያን በአብዮት ስም ነፍጥ ተማዘው ከባድ ዋጋ ከፍለዋል። ውጊያው እንደጀመረ ነው ለግል ጥቅማቸው ሊያውሉት ያሰቡ የውጭ አካላት ያሰፈሰፉት። እናም በጥቂት ጊዜ የሶሪያ ግጭት ከዜጎቹ ቁጥጥር ወጣ። የዓለምን የስልጣኔ ጮራ ቀድማ የፈነጠቀችው አገር በጥቂት ዓመታት ውስጥ የብዙ ሺህ ዘመናት ታሪኳ ወድሟል። ከፋርስ እስከ ባቢሎን፣ ከአሦር እስከ ግብፅ፣ ከፊንቃውያን እስከ ሮማውያን፣ ከግሪክ እስከ አረብና ኦቶማኖች በየጊዜው የተነሱ ሀያላን ሶሪያን ለመግዛትና የራሳቸው ለማድረግ ተጋድለዋል። የሜዲትሬኒያንን ባህር ስልጣኔ ከአረባዊ ባህል ጋር የቀየጠችው ሶሪያ ክርስትና፣ እስልምናና ሌላም ጥንታዊ ሃይማኖት በቅሎ ጎምርቶባታል። ይሁን እንጂ ሶሪያውያን ታላቂቱን አገራቸውን በራሳቸው እጅ አቅልለው ተገኙ። የውጭ ጣልቃ ገቦችም የሶሪያውያንን የእርስ በርስ መቆራቆዝ ለመጠቀም እጃቸውን ሰደዱ። እንደ ደማስቆ ያሉ ጥንታዊ የሶሪያ ከተሞች ወደ ጦር ሜዳነት ተቀየሩ። ፓልሜራስ ወደ ትቢያነት ተለወጠች። ሐሌብ ወይም አሌፖ የፍርስራሽ ክምር ዋጣት። ሶሪያውያን ሲጀምሩት ዓለም በብዙ እያገዛቸው ታላቂቱ ሀገር በጥቂት ዓመታት ወደመች። ዜጎቿ ሀገር ተነጥቀው ወደ ኢትዮጵያና ሌላው ዓለም ለዳቦ ልመና ተሰደዱ። የሶሪያ የቅርብ ዓመታት ታሪክ ቀልብ ላለው ሰው ከበቂ በላይ ተሞክሮ መቅሰሚያ ነው። ሶሪያውያን በፖለቲካ ልዩነት የተነሳ ከጥይት አልፈው በመርዝ ጋዝ እስከ መጨራረስ ደርሰዋል። በሰሜን ምዕራብ ሶሪያ በተቃዋሚዎች ቁጥጥር ስር በነበረችው ካን ሼኩን ከተማ የዛሬ 6 ዓመት የተፈጸመው የኬሚካል ጥቃት ፍጹም አይረሳም። ምዕራባውያን፣ ሩሲያ፣ ኢራን፣ የሶሪያ መንግስትና ተቃዋሚዎች በየፊናቸው ተወነጃጀሉ። ነገር ግን ያ ሁሉ በጥቃቱ ለረገፉት ከ90 በላይ ሶሪያውያን ትርጉም አልነበረውም። የበሻር አልአሳድ መንግስት የኬሚካል አደጋው የተከሰተው የተቃዋሚዎች የጦር መሳሪያ መጋዘን በአየር በተደበደበበት ወቅት መሆኑን የገለጸው። ሩሲያና ኢራንም ተቃዋሚዎች በአካባቢው ያከማቹት የኬሚካል ጦር መሳሪያ በመጋየቱ አደጋው መድረሱን አስታውቀዋል። ምዕራባውያን ፖለቲከኞች ግን አልአሳድን ነው ዋና ተጠያቂ ያደረጉት። የኬሚካል ፍጅቱ እዚህ ደረጃ ላይ ያለ የአውሮፓ ህብረት የሚመራው ከ70 በላይ ሀገራትን ተወካዮች ያሳተፈ ዓለም አቀፍ የሰላም ጉባኤ ስለ ሶሪያ በቤልጅየም ብራሰልስ እየመከረ ነበር። ያኔው የአውሮፓ ህብረት የውጭ ግንኙነት ኃላፊ ፌዴሪካ ሞጎሪኒ ድርጊቱን አወገዙ። የወቅቱ የፈረንሳይ ፕሬዝደንት ፍራንሷ ኦላንድና ሌሎች መሪዎችም በየፊናቸው ከባድ ውግዘት አሰምተዋል። ምዕራባውያኑ ሀገራት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጉዳዩ ላይ አስቸኳይ ውሳኔ እንዲያሳልፍም ወትውተዋል። የዓለም ጤና ድርጅት የኬሚካል ጥቃት የሚመስል ምልክት ማግኘቱን አስታውቆ ነበር። የተለያዩ የማህበረሰብ አቀፍ ድርጅቶችና በሶሪያ የሚንቀሳቀሱ ገለልተኛ ቡድኖች የኬሚካል ጥቃት ስለመፈጸሙ ማረጋገጫ ሰጡ። የሶሪያ ጎረቤት ቱርክም በመሪዋ ረጀብ ጣይብ ኤርዶጋን በኩል ተጎጂዎችን ተቀብላ ለማከም ቃል ገባች። የሶሪያ ሕዝብ ኬሚካል እየተነሰነሰበት በአሰቃቂ ሁኔታ ማለቁን ዓለም በቪዲዮ አይቷል። ይሁን እንጂ ይህን ሰቆቃ ተቃዋሚና ምዕራባውያኑ አልአሳድን ለመወንጀል ሲጠቀሙበት እንጂ የሶሪያ መንግስት በዜጎቹ ላይ መርጨቱን የሚያመለክት ተጨባጭ ማስረጃ አላቀረቡም። ስለዚህም ነው የዓለም ማህበረሰብ እስከ ዛሬም አንድ አይነት ድምዳሜ መያዝ ያልቻለው። በተመሳሳይ ከካንሼኩን ጥቃት 2 ዓመታት ቀደም ብሎ 2013 ላይ በደማስቆ ከተማ ሳሪን የተባለ የመርዝ ጋዝ ተረጭቶ 1400 ሰዎች ተገድለዋል። ተቃዋሚዎችና ምዕራባውያኑ ያን አጋጣሚም በሶሪያ መንግስት ላይ ተጽዕኖ ለማሳደር ነው የተጠቀሙበት። እንደ ሩሲያ ያሉ አገራት ግን ከጥቃቱ ጀርባ የተቃዋሚዎች እጅ እንዳለበት አጋልጠዋል። በጊዜው ዓለም አቀፉ የኬሚካል ጦር መሳሪያ ተቆጣጣሪ ድርጅት የሶሪያ መንግስት ያከማቸውን 1200 ቶን ኬሚካል ማውደሙን አስታውቋል። ይሁን እንጂ የሶሪያ ሕዝብ ይህ ከተነገረ በኋላም በኬሚካል ጦር መሳሪያ ማለቁ ቀጥሏል። ኬሚካሉ ከየት መጣ?
የሶሪያ ሕዝብ ለዚህ እልቂት የሚዳረገውስ ለምንድን ነው የሚለው ጉዳይ ከባድ ዓለም አቀፍ የፖለቲካ ሴራ ይዞ ቀጥሏል። በሶሪያ የኬሚካል መሳሪያ እልቂት ውዝግቡ በጦፈበት በዛ ወቅት ግሎባል ሪሰርች ላይ የቀረበ አንድ ትንታኔ የተለየ እይታ ይዞ ብቅ አለ። በደማስቆ ከተማ ምስራቅ ጉታ 2013 ላይ ተፈጸመ የተባለው የኬሚካል ጦር መሳሪያ ጥቃት በሳዑዲ አረቢያ፣ በአሜሪካ፣ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ በተባበሩት መንግስታትና አጣሪ ተብሎ በተቋቋመ ኮሚቴ የተቀነባበረ መሆኑን ነው ትንታኔው ያመላከተው። ጥቃቱ በሳዑዲ አረቢያ ነው በቀጥታ የተፈጸመው። ይህ የሆነው ደግሞ ምዕራባውያን ወታደራዊ ጣልቃ ገብነት ለማድረግ ምክንያት እንዲሆናቸው ነው። ይህን ሴራ አሳማኝ ለማድረግም ምዕራባውያኑ በተባበሩት መንግስታት ስር ተአማኒነቱ የሚያጠያይቅ አጣሪ ቡድን አዋቅረው በሶሪያ አሰማሩ። አጣሪ ቡድኑ ጥቃቱን አስከፊ አድርጎ ለማሳየትና የበሻር አልአሳድን መንግስት ኃጢአት ለማብዛት እንዲመቸው ውሸት የቀየጠ የምስል ማስረጃ ይፋ አደረገ። ይህን ሪፖርት ተገን አድርገው በ2014 አሜሪካና አጋሮቿ በሶሪያ መንግስት ይዞታ ላይ የአየር ጥቃት ከፈቱ። ግሎባል ሰርች ምዕራባውያን ለመካከለኛው ምስራቅ ተደጋጋሚ ወንጀላቸውና ወታደራዊ ጣልቃ ገብነታቸው በዚህን አይነቱ የውሸት ማስረጃ መሸፈናቸው የተለመደ መሆኑን ጠቅሶ የደማስቆም ጥቃት ተመሳሳይ እንደሆነ ይበይናል። ለሶሪያ ተቃዋሚዎች የሳሪን ጋዝ ያስታጠቁት የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ናቸው በማለት ነው ግሎባል ሰርች ከባድ ውንጀላ የያዘ ዘገባ ያስነበበው። ዘገባው እንደሚያትተው በ2012 የቀድሞ ፕሬዝደንት ባራክ ኦባማ አስተዳደር ከሳዑዲ አረቢያ፣ ቱርክና ቃጣር ጋር የሴራ ውል አሰረ። በወቅቱ የአሜሪካ ቆንስላ ጋዳፊ ከስልጣን በተወገዱባት የሊቢያዋ ቤንጋዚ ከተማ ይገኝ ነበር። የአሜሪካው ማዕከላዊ የስለላ ድርጅት ሲአይኤ እና የብሪታንያው ኤምአይ6 ጋዳፊ ያከማቹትን የኬሚካል ጦር መሳሪያ በቱርክ በኩል ወደ ሶሪያ ለማስገባት ተመሳጠሩ። በዚህ ሴራ ሂላሪ ክሊንተን በቀጥታ ተሳትፈዋል። ሊጥሉት ያሴሩበትን የአልአሳድን መንግስት ለመውጋት በሰላማዊ ሕዝብ ላይ ኬሚካል መነስነስን መረጡ። ሳዑዲ አረቢያ በሶሪያ የሚያቋርጥ ቧንቧ በመዘርጋት ነዳጇን ለአውሮፓ ገበያ ለማቅረብ ከ1950 ጀምሮ ከሲአይኤ ጋር ስትመካከር ቆይታለች። አረብ ተሻጋሪ የተባለው ይህ ፕሮጀክት በ1970 ሶሪያ ውስጥ መፈንቅለ መንግስት ሲፈጸም ጨነገፈ። በአሁኑ የበሻር አባት ሐፌዝ አልአሳድ የተመራው ባዓዝ ፓርቲ ወደ ስልጣን ሲመጣ የሳዑዲዎች ምኞት መከነ። ከ1950 ጀምሮ ሲአይኤ ለፕሮጀክቱ የተመቸ መሪ በሶሪያ መንበር እንዲይዝ መፈንቅለ መንግስት ሲያሴር ቆይቷል። ዛሬ በሶሪያ ላይ ምዕራባውያኑና አጋሮቻቸው የሚወስዱት እርምጃም የዚህ የቆየ አሻጥር ውጤት እንደሆነ ነው ግሎባል ሪሰርች የዘገበው።